እኔ ህፃን ሳለሁኝ ቢያንስ የሰባተኛ ክፍል ተማሪ ሁኜ ምናምን አባቴ ሁላችንም ልጆች ፍርድ ቤት ወስዶ እነዚህ ልጆች አይደሉም፣ እነሱን ማሳደግ አልፈልግም፣ ልጆችም አይደሉም ብሎ ፍርድ ቤት ላይ ፈርሟል። እና እኛም እያደግን የአባትን ሀቅ ስንረዳ ያው እናታችን ጋር ስላደግን አባታችን ምናምን አይመስልንም። እና አሁን ላይ እየደወልን ስንጠይቀው አላውቃችሁም፣ ልጅ አይደላችሁም ስለሚለኝ አባቴ ጋር አሁን አልደውልም። ምክንያቱም አላቅሽም ነው የሚለኝ። አሁን የአባት ሀቅ ይዘኛል።
እሺ ሰላም ሁላችሁም። ወአለይኩም ሰላም ሁላችሁም። እሺ በቻልሽው አቅም ደውለሽ አግኝተሽ የአባትን ሐቅ ልትወጪ ይገባል። ምንም እንኳን ወላጆቻችን ለእኛ የሚገባውን ሐቅ ቢያጎድፉብንም እኛ ግን የእነርሱን ሐቅ ልናጎድፍ አይገባም። እነርሱን የሚመለከት ሐቅ አለ፣ በዚያ አላህ ይጠይቃቸው። እኛ ደግሞ ለእነርሱ ልናሟላ የሚገባ ሐቅ አለ፣ ያንን ልናጎድል አይገባም። አጠቃላይ በቻለሽው አቅም ደውይለት፣ አናግሩ፣ ለማናገር ሞክሪ፣ ሐቁን ለመወጣት ሞክሪ። አልፈልግም እምቢ ብሎ ከሸሸና እምቢ ካለ ሐቅ የለብሽም። ኸላስ ግልጽ ነው አይደለም?
እኔም ባለኝ አቅም ሞክራለሁ። እኔ ሳናግረው ልጆችን ይበቀላቸዋል። ገብተዋል። እናንተ ዲቃሉ ሁሉ ከዚህ እያለ ልጆች ላይ እየመጣ ስለሆነ እኔ መደወል ተውኩ ማለት ነው።
አዎ አንድ ሰው በቃ አናግራችሁት የቤተሰብ ክፍል አልፈልግም፣ ራቀኝ፣ አልፈልግህም ካለ ሐቅ የለባችሁም። ኸላስ ያለባችሁን ግዴታ ተወጣችኋል። አደይቱም ማ የጅቡ ዐለይኩም። እሺ።
ጀዛኩሙላህ ኸይር። ሁለተኛ ጥያቄ
ዱዓ አድርጊለት፣ ለአንድ መልሰው ዱዓ አድርጊለት። እሺ።
ሁለተኛ ጥያቄ እኔ ጋር የሚኖር ልጅ አለኝ ማለት ነው፣ የቲም ማለት ነው። ለእሱ እኔ ዘካ መስጠት ሳይሆን ማውጣት ግዴታ አለብኝ እኔ ስለማሳድገው።
የራስሽ ልጅ ነው?
አይደለም፣ የቲም ነው። እኔ ጋር ግን ከልጆቼ ጋር ላሳድገው አምጥቼው ነው።
መልካም አውጪለት ይቻላል። ዘካተል ፊጥር የረመዳን ዘካተል ፊጥር ለአንድ ሰው 3 ኪሎ ይደርስበታል። ሩዝ ሊሆን ይችላል። ሰዎች በአካባቢያቸው ከሚመገቡት 3 ኪሎ ነው። አጅር ታገኛለሽ። አውጭለት ትችያለሽ። አንቺ ጋር እያደገ እስከሆነ ድረስ።
ጀዛኩሙላህ ኸይር።
እሺ።
ሰላም አለይኩም።
አለይኩም ሰላም።
ሰላም ነው ወንድሜ።
አላ አልሐምዱሊላህ።
አልሐምዱሊላህ እኔ ደህና። የአንድ ጥያቄ አለኝ።
እሺ።
ጥያቄ ምንድን ነው? እኔ ባለቤቴ ጋር አመልያ ነበረ።
የ500,000 ብር ዘካ ስንት ነው? አንድ earphone ያደረገ ሰው ካለ ያውጣ። የ500,000 ብር ዘካ የአንድ አመት ከሆነ ወንድሜ ለ40 አካፍለህ ነው። ሰላም ሰላም፣ ለ40 አካፍለህ የሚመጣው ውጤት የዘካ ብር ነው። የ500,000 ለምሳሌ ለ40 ስተካፍሎ 12,500 ይመጣል። 12,500 አንድ አመት ማለት ነው። ይህን የዘካ ብር ለቅርብ ዘመዶችህ ደህና ለሆኑት መስጠት ትችላለህ። አጎትህ፣ አክስትህ፣ ወንድምህ፣ እህትህ ድሃ ከሆኑና ምስኪኖች ከሆኑ ከሌላቸው ለእነርሱ ማከፋፈል ትችላለህ። እሺ ምንድን ነው ያልሽው? እሺ።
የባለቤቴ ጋር ማለት እኔ መጀመሪያ አመልያ ነበረ፣ የትርፍ አንጀት አመልያ ማለት።
እሺ።
እንደዚህ ስለሆነ እኔ 1 ወር 15 ቀን አመልያ ስላለ ልጅ ተቀመጠ። አመልያ ግን አዲስ ነው። አመልያ አዲስ ስለሆነ ሐኪም ቤት ሄደን ልጁ ሆዴ ተቀመጠ። እንደዚህ ስለሆነ ሐኪም ቤት ካለ መውለድ አይችልም፣ ልጁም ይሞታል፣ አንቺም ትሞታለች፣ ልጁ ማውጣት አለብሽ እያሉ ልጄ ያወጣኝ። እንደዚህ እኔ ማለት የአስባል ጊዜ ሁሌ ለቅሶ ይመጣል። እንዴት ነው እሱ ነገር ይታያል? አመልያ ስለ አዲስ ስለሆነ ነው አወጣው።
በህይወትሽ ላይ ችግር መልካም፣ ለአንቺ ጉዳት እንደሚያደርስ ዶክተሮቹ ነገሩሽ እና ከዚያ መወጣት አለበት አሉሽ አይደለም?
ችግር የለውም።
አዎ።
ሴት ልጅ እርግዝና ላይ ሳለች ማስወረድ ክልክል ነው፣ ሐራም። ነገር ግን በህይወቷ ላይ አደጋ የሚፈጥር ከሆነ ችግር የለውም። የዛኔ ማስወረድ ችግር የለውም።
ምንም ችግር የለም። ኃጢአት ምናምን የለም።
የለም። በህይወትሽ ላይ አደጋ የሚፈጥር ከሆነ፣ ዶክተሮች ይሄን ነገር አይተው ከወሰኑ፣ በህይወትሽ ላይ አደጋ ይፈጥራል ካሉ ችግር የለውም የዛኔ። ነገር ግን ያለምንም ምክንያት ማስወረድ አይቻልም። አሁን ችግር የማይፈጥር ቢሆን በህይወትሽ ላይ አይቻልም ማስወረድ።
ዶክተሮች እንደዚህ ስለሆነ ነው አወጣው።
መልካም፣ ይቻላል፣ ይቻላል። ቀጣይ ሌላ ጥያቄ።
አንድ ሌላ ጥያቄ ደግሞ የባለቤቴ ደብቄ የአባቴ ብር ይልካል። እሷ ነገር እንዴት ይታያል?
ብሩ የራስሽ ነው አይደለም?
አንዳንድ ጊዜ ማለት የኔ ባሌ ደብቄ የአባቴ ብር ይልካል። አዎ፣ የኔ ብር ነው፣ እየሰራ ብር ማለት።
መልካም፣ የራስሽ ብር ከሆነ ችግር የለውም፣ ይቻላል።
የእሷ ብር ሳይሆን እኔ እየሰራ ብር ነው። እሷ ያለመነግራት።
ሰምቻለሁ። የራስሽ ብር ከሆነ ችግር የለውም፣ ማስፈቀድ አይጠበቅብሽም። የእሱ ብር ከሆነ ግን ከእሱ ብር አንስተሽ ለመላክ ከሆነ ወደ ቤተሰብ የግድ እሱን ማስፈቀድ አለብሽ። በቃ።
የእሱ ብር አይደለም፣ የኔ ብሩ የኔ ነው።
ገባኝ። እሺ፣ ያው ነገርኩሽ። የአንቺ ብር ከሆነ ማስፈቀድ አይጠበቅብሽ። እሺ፣ ከባልሽ ከሆነ አንስተሽ ለቤተሰብ መላክ የምትፈልጊው ማስፈቀድ አለብሽ።
لا لا፣ የቤተሰብ የኔ ነው፣ የኔ እየሰራ ብር ነው። እሱ ያለማወቀት ማለት።
ቀጣይ።
ቀጣዩ ደግሞ በዚህ ረመዳን ዘካ ስንት ነው?
ዘካት አልፊጥር ነው።
አዎ፣ ዘካ ፈጥር ስንት ነው?
አንድ ሰው ላይ 3 ኪሎ ይደርስበታል። ማውጣት ያለበት አባት ማን ነው? ባልሽ ነው። ለአንቺ፣ ለእርሱ፣ ለልጆቻችሁ። እርሱ የማውጣት አቅም ከሌለው ወይንም ደግሞ አንቺ አውጪ ካለሽ የዛኔ አንቺ ማውጣት ትችያለሽ። የትኛዎቹ ነብያት ይላል? የትኛዎቹ ነብያት ይላል? አዎ፣ ኢስላም የሁሉም ነብያቶች ሃይማኖት ነው። እና አብርሃም ስምህን የጻፍከው አብርሃም ነው አይደለም? አንቺን አይደለም። ከእንዴ እነ አብርሃም፣ የነ ኢስሐቅ፣ የነ ያዕቆብ፣ የነ ዮሴፍ የሁላቸውም እየነገርኩህ ነው። ስማ።
በብር አይችልም። ዘካ ለፈጥር ለብር አይችልም።
ጨርሽ በቃ። ለአንቺ አንድ 3 ኪሎ ለአንቺ ግዴታ አለብሽ፣ ለባልሽ፣ ለልጆችሽ። ጨረሽ?
3 ኪሎ።
ለአንድ ሰው 3 ኪሎ ይደርስበታል። ማውጣት ያለበት ግዴታው ባልሽ ነው፣ ለአንቺም ለልጆችሽም። እሱ የማውጣት አቅም ከሌለው አንቺ ማውጣት ትችያለሽ። ችግር የለም። يلا።
ኢንሻአላ ኢንሻአላ፣ ጀዛከላህ ኢንሻአላ።
እሺ።
ኢንሻአላ ኢንሻአላ፣ ጀዛከላህ ኸይር።
መርሐባ።
ጨርሻለሁ።